ማለት?
እኔ አሁን ማንገብ ስለሚሄዱ በ2 ቀን ነይ ስላለኝ እስከ ወር መለስ ነው።
አውቀሽ ልትጣዩ ነበር።
አዎ።
ታይ ጥል ምን ያደርጋል? አይ ግን በስንት ቀን ልትመለሺ ነው?
እኔ ወር ይላለሁ። እሱ ምን እንደምሉት
አቤ ፈቀድክ ለአንድ ወር?
ስንት እንደሚፈቅዱ አላውቅም።
15 ቀን ፈቀድክላት?
በ5 አመት 15 አይበቃኝም።
ሰምታል።
ቶሎ ጨምር።
ማተረ
5 አመት ነው የሄድኩኝ። ሰው ጠዋትና ማታ ሄዳል።
ታዲያ ሰራተኛ መፈለግ አለበት።
ይፈልግ።
ሰራተኛ?
ፈቃደኛ ነው።
እንዴ ምስትና ሰራተኛ እኩል ነው እንዴ የምታየው አንተ?
አይደለም፣ ለሚያበስል ነው።
ለሚያበስልልህ ለምግብ ብቻ ነው እሷ የምትፈልጋት?
ታዲያ።
እ?
ስሚቺ።
ይሄ ትልቅ ትልቅ ነገር ተፈጠረ እዚህ ጋር። እንደዛ አይባልም እንዴ ለምግብ ብቻ፣ ለብዙ ነገር ነው የምታስፈልገን እንጂ ማለት። እሺ ለማንኛውም ማለት ነው በዓል እንዴት አሳለፋችሁ? ከሜ ጀመር እንዴት አሳለፍሽ? እስኪ ንገሪኝ።
ባለ እድሜ ለእግዚአብሔር፣ ቀድሜ ለእግዚአብሔር፣ ሁለተኛ እድሜ ለልጆቼ።
ከዛስ?
ልጆቼ እግዚአብሔር ይባርካቸው። ልጆቼ ከዛም ከዚህም አለኝ ብሎ ጎኔ ቆሙኝ ነው። በደስታ የበላ የጠጣ አሳለፍኩኝ። እግዚአብሔር ይባርካችሁ። እግዚአብሔር ውብ ያርጋችሁ።
አሜን።
እኔ ምንም ሳይጎልኝ እንደ ማንኛውም ልጆቼ አስናንቶን ያሳለፍኩኝ እኔ።
አዎ በጥሩ ሁኔታ አሳልፈሻል ማለት ነው።
በጥሩ ሁኔታ።
አንተስ?
ያው እንግዲህ ይቀጥላል።
እሺ ምን እያለ?
ያው እንግዲህ አሳልፈናል። እግዚአብሔር ይመስገን። መጀመሪያ እግዚአብሔር ነው የሚቀድመው። ያው እድሜ ለልጆቼ ሁሉ ነገር ያበሉ ነው። እግዚአብሔር ይመስገን አሳልፈናል። ልጆችም እናመሰግናለን፣ እግዚአብሔርም እናመሰግናለን። ያው በልተን አሳልፈናል እንግዲህ።
እሺ ውድ ቤተሰቦች እንግዲህ በጣም ብዙ ነገር ነበረ፣ ስጦታዎች ምናምን ነበሩ። ግን ያው ሻሸመኔ ላይ ማብራት አልነበረም በዝናብ የተነሳ፣ በዛ ምክንያቱ ምንም አይነት ቪዲዮ መስራት አልቻልንም። ነገር ግን እግዚአብሔር ይመስገን አሪፍ ነው። አሁን በዓሉ አልፎ እንግዲህ ዛሬ ማክሰኞና ዋዜማ ውስጥ ነን ያለነው። ተመልሼ መጥቼ ከነሱ ጋር ነኝ ያለሁት። ብቻቸውን ናቸው ቁጭ ያሉት። አረጁ በቃ ቤት ቀሩ እና ለበዓል ገና ነክ እሜ ገና ነች።
ገና ነው። ምን
አንተ አርጅተሃል።
ምን ችግር
ምንም ችግር የለም። እሷ ገና ነች፣ አንተ ነህ ሽበት በሽበት የሆንከው። እና ለበዓል ያው ማድረግ ያለብኝን አድርጌያለሁ እና እግዚአብሔር ይመስገን። ሌላኛው ነገር ያው ከ4 ዓመት በኋላ ነው በዓልን ያከበርኩትና ከዛ አንጻር የቻልኩትን ያክል አድርጌያለሁ። ባለፈው የዛሬ ስንት ወር፣ 3 ወር 4 ወር ለሜ ነጠላ ለአቤ ጋቢ ገዝቼ ነበረ። አሁን ደግሞ እራሳቸው የፈለጉትን ነገር ይገዛሉ እና እስኪ ምን ይሆን የሚሰጣቸው አብረን እናያለን። ገምቱ። ምንድነው ሰማይ ሰማይ የምታየው አንተ? አንተ አውራ እሚያውሪ አንቺ ሆ ዝም ብለህ። እሺ መጀመሪያ ከማን ነው የሚጀመረው? ከእናት ይጀመራል። ይኸው ያዥ።
የገና ስጦታ ነው።
የፋሲካ ነው።
የፋሲካ ነው።
አዎ፣ ገና።
እግዚአብሔር ይስጥሽ ልዬ።
ቆጠሪ። እኩል ነው የምቆጥሩት። ቀድሞ የቆጠረ ቆይ ቆይ ቆይ፣ አጀምሪ አጀምሪ አጀምሪ። እኩል ቆጥራችሁ ቀድሞ የጨረሰ እንትን ይኖራል፣ ሌላ ሽልማት ይኖረዋል። ግን ምን እንደሚሸለም ደግሞ እናያለን። እንካ አንተም።
ልጀምር።
አይ እኩል እኩል፣ ቆይ ይስተካከል፣ ተስተካከል። አዎ ከዛን ያሸነፈ ቀድሞ የቆጠረ እንትን ይሆናል። ሌላ ተጨማሪ ሽልማት አለው። አይ ቆይ እያስተካከል።
አንተ ጀምራ። ስትጀምር ግን ንገሪው እመጣለሁ።
እሺ ጀምሩ ስል ነው የምትጀምሩ። ተዘጋጁ። አንድ ሁለት እኔ እንደምታሸንፍ ያውቃለሁ፣ ግን አቾኪ። እሺ ጀምሩ ስል ነው የምትጀምሩት። አንድ ሁለት ሶስት ሶስት።
3 4 5 6 7 8 9 10 11 12 13 14 15 16 17 18 20።
እ?
27።
ስንት ማለት ነው?
27 ማለት 500 5200።
5600 ነው።
600።
አዎ ጎበዝ አንተ የለ 18 ስንት ነው? 18?
ለሁለት ስንት ነው?
እ?
ለሁለት ስንት ነው? 18።
ለሁለት ስንት ነው? 18 4000 የሚያልሞላ። ኧረ እባክህ 18 አለ መሀል ላይ ገብቷ እዩት እዩት ስንቴ እንደሚቆጥር። እንግዲህ የሚያሸንፋለች ደግማ check እያደረገች ነው። አቤ 18 አላለም? እጥፍ በእጥፍ ቆርጦ የእሱ እንደው ይመቻል። 200 200 ነው። ስንት?
26 ስንት ነው? 5200።
5200።
28።
አንተ ወርቃ ከምንም የለም። በትክክል አልቆጠርም። ቁጠር የለት ቁጠር።
28።
አትንካኝ። ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣
አይ እንዲህ ነው የሚቆጠረው። ያኔ ነጋዴ
1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 20፣ 21፣ 22፣ 23፣
እኮ 25 ነው እሱ ያለው 18 አለ። 1000 ምናምን ብር ደብቆ ማን ነው? እሺ የአቤ 5000 ብር ነው። የሜ ደግሞ 5600 ብር ነው። ያው ሴቶች ብዙውን ጊዜ ጣጣ ገመና ብዙ ነገር ስለሚበዛብን የእሷ ትንሽ ለምን በለጥ አለ ካላቸው ማለት ነው።
ሽልማት ተጨምሯል።
አንድ፣ ሁለት፣
አዎ የሚጨመርላታል ግን
ስድስት፣ ሰባት፣ ስምንት፣
በቃ ትክክል ነሽማ። እኔ ቆጥሬ ነው እኔ ቆጥሬ ነው እንትን ያደረኩት።
ሁለት፣ 13፣ 19፣ 20፣ 21፣ 22፣ 23፣ 24፣
ትክክል ነሽ። እሺ 18 አለ። እሺ።
600 የት ሄደ?
እሺ አሁን እማ ዓይንሽን ጨፍኝ፣ ሽልማት ልሰጥሽ ነው። እንካ ሽልማት፣ አንተ ነው የሚሸልማት።
ልክፈት ልክፈት።
ቆይ እንዳከፍቺ ስጣት።
ቆይ።
ክኒፍ አርከት። እሺ ተቀበይ። ይኸው ክፈቺ ክፈቺ። አሁን ይዝ ሽልማትሽን አሳይ። ቀድማ በመቁጠር እንግዲህ ይችን ተሸልማለች። 5 ብር 5 ብር ተሸልማለች። እንግዲህ ምንድነው ስለቀደመች በቁጠራ ማለት ነው። እና
እሷ ሁልጊዜ ገባ ስለምትሄድ ነው።
ሁልጊዜ ገባ ስለምትሄድ ኧረ እባክህ።
በዚህ በጋሪ እስከ ከተማ።
አዎ።
አይደለም ያሸነፈች ማለት
ኧረ አንተ ደግሞ የእሷ እኮ እንደው ማለት ነው 100 100 ስለሆነ ያንተ አይከብድም ነበር።
አሁን
ግን አንተ ምን ዋጋ አለው? በቃ።
እንግዲህ በሬ አልሸጥኩም እኔ ነጋዴ አይደለም።
እሷ ነጋዴ ሆና ነው እንዴ ነበረች? አሁን ነጋዴ ነው።
ስትገዛም ትችላለች።
አዎ፣ እሱ ነው እንግዲህ ይሄን ይመስላል። እንዴት ነው ደስ አላችሁ? መርቁኛ።
ደስ ብሎናል።
ደስ ብሎኛል። እግዚአብሔር ይስጣችሁ። እናመሰግናለን።
እኔ 100 ብር ይደሰታለሁ እንጂ ከፍቶኛ አያውቅም።
ተባረክ።
አዎ እሺ፣ እግዚአብሔር ይስጥሽ በሉኝ።
እግዚአብሔር ይስጥሽ።
አሜን።
ይደግ።
ከዚህ የበለጠ እግዚአብሔር አንቺ ላይ ጸጋ ይፍሰስ።
አሜን።
እኔ የምለው ምንም የለኝም። አፌ መናገር አልችልም። ይህን ታይና አንቺ የሌለሽም ጊዜ እግዚአብሔር ታምር ታሪክ የሰራ እናንተ አታውቁም ልጆች።
ተባረክ።
እንኳን ትንሽ እንኳን እዚህ ሳይመጣ ሳይነጋገር እኔ የዓመት በዓል ወጉን አስቀርቶ አቁም።
አዎ አዎ።
እኔ ለማንም የተናገርኩ ነው። ለእኔ ወግ
አዎ ንኦል ነው፣ ስለ ንኦል ነው የምታወራው guys።
የእሷ የታላቄ ልጄ ባሉ ወጉን የኔ ወጉን አንሶ አቁም። የእሱ ወግ አንድ አንስ የእሱ ወርቅ ኪሱ ወርቅ ይዝነብ።
አሜን።
ጌታ እኔ ሙሉ በሙሉ ነው። ሰው መንገድ ላይ እንዲህ ተቸገረ። እኔ ላይ እድሜ አማቼ የሲጋ እሱ ነው እኛ አላስብም እላለሁ። ጌታ ነው ይሄ ለሰው ሳይሆን ሰውን ፈርቼ ሳይሆን አንድ ቀን 2000 ደሞዝ ሆኖ ለእኔ ዶሮ ቀርቶ አቁም። ዛሬ ታይ ኢየሱሴ አልቅሼ መርቄ የእሱ ብር ላይ ሳይመርቅ ሳይጸልይ እኔ ቦርሳዬ ላይ አስገብቼ
እንግዲህ ያው ከበዓል በፊት ንኦል ብር ልኮላቸው ነው ለበዓል። ስለዛ ነው እና እናመሰግናለን። እግዚአብሔር ይስጥልን።
ተባረኩ። ይደጉ።
እግዚአብሔር ባርካችሁ።
አሜን።
ዛሬ
ለእኔ በልጅ እንደኮርኩ እናንተም በልጃችሁ ኮሩ እላለሁ።
አሜን።
ቁጭ ብላችሁ ብሉ።
አሜን።
በልጄ ልቼ ነው ቀን ይወጣልኝ፣ በልጆቻችሁ ቀን ይውጥ። የሰው ፍቅርና ጉልበት ጤና ይስጣችሁ።
አሜን። አሜን አሜን።
እኔ ሌላ ነገር ምንም አልመኝም። እግዚአብሔር እኔን እንዳሳረፋችሁ ለእኔ ላይ እንዳፈሰሳችሁ እግዚአብሔር እናንተ ላይ ፈሶ ቁጭ ብላችሁ የምትበሉ እንጀራ ይስጣችሁ።
አሜን።
እናመሰግናለን። ተባረኩ፣ ይደጉ።
አሜን።
እግዚአብሔር አዎ፣ የሽማግሌ ነገር መቼም አይጠፋም።
አይዞን።
ስለዚህ እደጉ። ከዚህ ያወጣችሁ እግዚአብሔር ጨምሮ ጨምሮ ተጨማምሮ ይሙላ።
አሜን አሜን።
እኔ ምርቃት ብዙ እንትን አይልም። እግዚአብሔር ከበለጠ ይመርቅ።
አሜን አሜን።
ስለ እናቱ ይመርቃቸው።
አሜን አሜን። እንግዲህ ይህን ይመስላል የዛሬ ቪዲዮ። በሌላ ቪዲዮ በሰፊው እንመጣለን። ሰሞኑን ከእሜ ጋር ብዙ ነገር እንሰራ ይሆናል፣ አይነገራችሁም እና ግን አለን፣ እንመጣለን። መልካም ጊዜ፣ መልካም ቆይታ በያላችሁበት። እንወዳችኋለን። ቻው በሉ እንግዲህ ቤተሰቦቼን። አባ።
ቻው ቻው ቻው።
ቻው ቻው ቻው።
እግዚአብሔር ያኖራችሁ፣ እናንተ የሚጠብቃችሁ፣ እኛን ያያችሁ፣ ይሄ ደስታ እኛ ጋር የተካፈላችሁ ደስ ይበላችሁ።
እናመሰግናለን።
እኔ ደስ ብሎኛል።
አዎ፣ like አድርጉ በል እስኪ።
Like አድርጉ።
Like፣ share፣ comment፣ subscribe።
Like፣ share አድርጉ፣ comment፣
እሱ ጋር ወራጅ አለ አላችሁ። Subscribe በል እስኪ በል subscribe።
ያው መቼም Subscribe።
ጎበዝ፣ subscribe በል።
Subscribe።
በቃ ዘና እንዳላችሁ ተስፋ አደርጋለሁ። እንግዲህ የዛሬ ቪዲዮ ይሄን ይመስላል። መልካም ጊዜ።